ብርሃን ፈለጎች።
ጩልሌ፣ እርግብ፣ ወፍ ያገኘውን በራሪ ነገር እመታለሁ ብሎ ይወራረዳል። ተወራራጅ ግን የለውም። አይስትማ። በቀን ቢያንስ 3 ወፍ መጥቶ ይጥላል። አንዳንዴ ቁጭ ብለው ቀርቶ እየበረሩም ይመታል። ድንገት ግማሽ በረራ ላይ ላባቸው ብትን ብሎ የተወረወረው ድንጋይ አቅጣጫ ያስታቸዋል። ጥቂት ቀጥ ብለው እየተምዘገዘጉ ይወርዳሉ። ጋንጩር ሮጦ ያነሳቸውና የተመቱት ቦታ ላይ ከመርገፍ የተረፈ ላባቸውን እፍ እያለ በትንፋሹ ይፈለፍልና ይመለከታል። ያቀደው ቦታ ላይ መቷቸው ከሆነ እጁን ጨብጦ ወንድ ይላል። ነፍሱ ያልወጣ ወፍ ወይም እርግብ ደረቷ እየተርገበገበ ለልጆች ያሳያል። ምንም እንኳን መፈንከቴን አጥብቄ ብፈራም ይሄኔ ነገር ነገር ይለኛል። ጋንጩርን ምን በርቀህ ነው እንዴ እለዋለሁ። ካልሆነ ምታና አሳየና ይላል። አንተን መትቼ እንዳላሳየህ ወንድ። ምን ድንጋይ ተማምነህ ነው? እንክት ድንጋይ በሺህ ብር አይገዛ። ይሄ አያዋጣኝም። ፍርሃቴን ላጋባበት አልሰማሽማ እለዋለሁ። ምኑን ይለኛል። ያው አባቴ ነግሬው ይንካ፣ እሱን ምንም አልለውም፣ አባቱን ግን አልለቀውም ብሏል። ያሰብኩት ያዘልኝ። የጋንጩር ወጥመድ አባቱ ሆኑ። ከአንዴም ሶስቴ ስመታው ካጠገቤ ሮጦ ቢሄድም ያነሳውን ድንጋይ አነጣጥሮ አይወረውርብኝም። አውቆ ይስተኛል። እኔም የሸሹኝ ልጆች መካከል ሮጬ እቀላቀልበታለሁ። ለነገሩ ጋንጩር ከፈለገ የብረት ጃንጥላ የያዘውን ሰውም አልፎ ይፈነክታል። የተለያየ የድንጋይ አወራወር ስልት አለው። ከስር ወደ ላይ፣ ከላይ ወደ ታች፣ ዝቅ ብሎ በሰያፍ፣ አንዳንዴ መሬት አንጥሮ አገጭ ስር የሚማታበት ጊዜም አለ። እኔን ግን አውቆ ያግደረድረኛል። ከሰው መካከል ውጣ ይላል። እኔ ልጆቹ ሲሮጡ አብሬ እሮጣለሁ። ዛሬ ግን አበዛሁትና ዝም ብዬ ቆምኩ። እሱም የመጣ ይምጣ ብሎ ፈነከተኝ። ተፈናከትሽ አይደል አልኩት። ራስህና ማን ተማታ አለ አለኝ። እለቅ መስሎሃል፣ እገልሃለሁ። ብትገለኝ እንኳን ለትንሣኤ ሙታን ጠብቄ በ100 ድንጋይ ፈነክትሃለሁ አለኝ። የተቀመጠበት እየተቁነጠነጠ እንደ ድሮዬ መፈንከት የመፈራ መስሎታል። እናቴ ድንገት ዘው ብላ እናንተ አፍላፍ ገጥማችኋል፣ እኛ አዋቂዎቹ እንታመሳለን። ጋንጩር ዛቻዬን ሊናገር ሲያቆበቆብ በዓይኔም በእጄም ለመንኩት። እናቴ ታቅፌ የቀረሁትን ዝርግ ሳህን እያየች አትበላም እንዴ አለችኝ። በቃኝ አልኳት። ጥላዬን ለመውጋት ሰበብ እየፈለገች መሰለኝ። በኋላ እንደለመድከው በኩለ ሌሊት ራበኝ ብትል የምታገኝ መስሎሃል። የመንጠቅ ያህል ሳህኑን ተቀበለችኝ። ወደ ጋንጩር ዞራ ዛሬ አንተ አባት ተነስቶባቸዋል። እዚህ ታድርና ነገ ሰይጣናቸው ሲበርድ። ጋንጩር እዚህ ሊያድር? ደነገጥኩ። የአንዳንድ ጊዜ የኛ ቤት አዳር እንኳን ለባዕዱ ጋንጩር ለኔም ትዝብት አለው። እና ያ አንዳንድ ጊዜ የእናቴና የአባቴ ሁኔታ ዛሬ ማታ ቢደገምስ? የጭንቀት መዓት ወረደብኝ። እስቲ አርፈህ አውራ እናቴ። እናልሽ ኦሆይ ኦሆይ፣ እስቲ አርፈህ አውራ እናቴ። እናልሽ አባቴ። ኦሆይ እጅህ ነው የሚያወራው። እናቴ ድምፅ ውስጥ ግን የአባቴን እጅ መጥላት የለበትም። ብትጠላውማ እናልሽ እንዳየሁሽ ደነገጥኩ። ከባንኮኒው ጀርባ ብርጭቆ እያጠብሽ ነው። ቀዮቹ ሴቶች በማይታዩበት ጨለማ ቤት ውስጥ አንቺ ቦግ ብለሽ ዓይኔን አጥበረበርሽው። እየደነስኩ የማናት ጠይም ጨረቃ አልኩ ለራሴ። ለካ አንቺም አይተሽኝ ደንግጠሽ ኖሯል። ጉረኛ ስራ አጥቼ ለራሴ። የእናቴንና የአባቴን የጨለማ ወሬ አንድ በአንድ ለቅሜ ያውቀዋለሁ። ለምን እንደጠላ እንደሚደጋግሙት እንጃ። ቀጥሎ አንድ ቀን እኮ ልብ ሳትዩ ነግረሽኛል ይላል አባቴ። እንዳይከፋህ ነው አይዋሸው ትላለች እናቴ።
ይልቅ እጅህን አሳርፍና አውራኝ ትለዋለች። እናልሽ ይላል አባቴ። እናልሽ አለ። አሁንም የዚያኑ ማታ ቤቴ ገብቼ ጠይሟ ጨረቃ የሚለውን ግጥምና ዜማ ደረስኩት። በእኔ የተነሳ ይህን ስንቴ ሰምታ ስንቴ ጠይቀዋለች። ከመወለዴ በፊት ስንቴ፣ ከተወለድኩ በኋላስ ስንቴ። ኡፍ! ላለማዳመጥ ጆሮዎችን በሁለት እጆቼ ደፍናቸዋለሁ። ቀደም ሲል ጭንቅላቴ ውስጥ ተቀርጾ የተቀመጠው በተራው ያጠነጥናል። ግጥምና ዜማውን ለኮሎኔል ወስጄ ሰጠኋቸው። እንዲህ ነው እንጂ አሉ። ቅመም ነሽ እኮ አሉኝ። ትንሽ ስለነበርኩ አንቺ ነበር የሚሉኝ። እሱን ተወው፣ እድሜህንማ ጨልጠህ የጠጣህ ነህ። እስቲ እጅህ ይረፍና አውራኝ። እናልሽ። ታዲያ ወሬያቸው የተደጋገመና የማውቀው ከሆነ ለምን ያናድደኛል? አንቺ ለምለም እላለሁ። ልጅህ ተነሳበት፣ ምቀኛ ነው መቼም። ሰው ደስ ብሎ ሲጫወት አይወድ። ምንድነው ደግሞ አርፋተኛም? እራበኝ። እራትህን በልተህ ተርፎ ተነስቶ። መብራት ይበራል። ደስ ይለኛል። እንግዲህ እንቅልፍ እስኪወስደኝ ስለሚጠብቁ ጸጥ ይሏታል። የእናቴን ከምር መናደድ ላለማየት እከናነባለሁ። አውቆ አውቆ ነው እያለች መብራቱን ታጠፋዋለች። ወንጨፍ እንደሳተው ወፍ ያ ሁሉ ስሜት የተሞላ ወሬ ብር ይላል። ያም ቢሆን ቀድሞ የተቀረጸው ወሬያቸው ጭንቅላቴ ውስጥ ያጠነጥናል። እናልሽ arrangement ኡን ራሳቸው ኮሎኔሉ ሰሩት። ለፋሲካ ሌሊት ቀዳማዊ ኃይለ ሥላሴ ቲያትር ሳቀርበው bis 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 ሶስት የተደገመ። እድሜ ለኔ በል፣ እድሜ ላንቺ። ከኔ ስራ በኋላ እንደ ጠይሟ ጨረቃ የተወደደ ስራ አንድም የለም። ከዚህ በኋላ ነው እናቴ በተሯ ልትሸልመው ፈቃደኛ የምትሆነው። እኔ እኮ ገድህ ነኝ ትለዋለች። ኮሎኔሉም እንዲሁ ይለው ነበር። እውነት ትላለች፣ ከዚህ ቀደም የሰማችው ቢሆንም ፍቅራችንን ከዚህ ቀደም የማለ ቢሆንም የምሰማው የጭንቅላቴን ይሁን የነሱን ድንበሩ ተደበላልቆብኛል መሰለኝ። አንቺ ለምለም ለማለት አፌ አድርሼ መለስኩት። ከዚህ በኋላ የሚካሄደውን እንኳን ጋንጩር እኔም ላደምጠው አይገባም። እና ጋንጩር እዚህ መካከል ሊያድር? ጋንጩርን አየሁት። ከምድጃ በተገኘ ነጭ አፈር ተቦክቶ የተጋገረ ይመስላል። የእግሮቹ ጣቶች ጠጠር የተደረደረበት አምስት ጎራሽ ዝናር ይመስላል። እዚህ ቤት አድሮ ይዞ የሚሄደው ገመና ክፉኛ አሳሰበኝ። እናቴ በሁለት መወዘቻ ውሃ አምጥታ አንዳንድ እየሰጠችን ደጃፍ ውጡና እግራችሁን ታጠቡ አለችን። ይህ ፊቷ ላይ የሚታይ ግርማ ሌሊት ሌሊት ምን ይወስደዋል? እንዲሁ ደርበብ እንዳለች በጀርባዋ ተኝታ አይኖቿን ጣሪያ ላይ እንደሰካች አትተኛም። ምን ወሬ አስወደዳት? ያውም ደጋግማ አይሰማችሁም። ወሬ የአባቴ ወጥመድ መሆኑ ጠፍቷት ነው። አባቴ የት ሄደ ብዬ አስቤ ሳልጨርስ ገርበብ ባለው በር በኩል ፕሪስሊውን ብቅ አደረገ። ትንግርት ያየው ያህል ድንግጥ አልኩ። እሱ ከኔ በላይ እንደደነገጠ ያስታውቅ ነበር። ስዞር ከበስተጀርባዬ እናቴን አየኋት። እናቴ እኔና አባቴ ብቻ በምናውቀው ዝምተኛ ቋንቋዋ አባቴ ላይ አፍጣ ነበር። አይኖቿ የሚጮህ ድምፅ አላቸው፣ በጨለማ እንኳን የሚባርቁ። በግርግር ያቋረጥከውን መጠጥ ለመጨረስ ሾልከህ ሄድክ አይደል ነበር ያለችው ባይኗ። እንዴት ገባኝ አላውቀውም፣ ግን ገብቶኛል። የእናቴ ጸጥተኛ ቋንቋ ቤተሰባዊ መግባቢያችን ነው።
የዚህን ተከታይ ክፍል በአሐዱ ልሳን ማለዳ ይጠብቁ። የብርሃን ፈለጎች።